ስንቶቻችንን የትላንት ነገር እያሰብን ዛሬን ማስተካከል ያቃተን? ሰላም ጤና ይስጥልን፣ እንደምን ቆያችሁ? ዛሬ ደግሞ በአዲስ ቪዲዮ ብቅ ብዬላችኋለሁ። ለዚህ YouTube channel አዲስ ከሆናችሁ ከታች ያለውን የ subscribe ምልክት ደወሏን በመጫን subscribe ያድርጉ። ሁላችንም በዚህ ምድር ላይ ስንኖር ዘርፈ ብዙ ነገሮች ይደርሱብናል። ያ የሚደርሱብን ነገሮች ግን የህይወታችን መጨረሻ ነው ማለት በፍጹም አይደለም። ትላንት ምንም ሊደርስብህ ይችላል። በትላንት ህይወት መማረር ሳይሆን መማር ነው ያለብህ። በትላንት ህይወት የምትማረር ከሆነ ዛሬንም ጨምሮም ደግሞ ነገንም ሊያበላሽብህ ስለሚችል በጭራሽ በትላንትና ህይወትን ልትማርበት እንጂ ልትማረርበት አያስፈልግም። ለዛ ለተበላሸብህ ለትላንትና ህይወት እንደ መፍትሄ ይሆናል ብዬ ያሰብኳቸውን ሁለት ወሳኝ ነገሮችን ይዤላችሁ ቀርቤያለሁ። የመጀመሪያው ወሳኝ ነገር ነው። እርሱ ምንድነው? ችግርን ወይም ችግሮቻችንን ለመለየት እንሞክር። ብዙ ጊዜ የሆነ ነገር ሲደርስብን እኛን ተጠያቂ ማድረግ አንፈልግም። እንቅፋት ሲገጥመን እንኳን እንቅፋት መታኝ እንጂ እኛ መተነው አንልም። ግን እንደ ሁኔታው እንቅፋት ሆኖ እኛን መጥቶ የመታ ነው ወይስ እኛን የመታ ነው? ስለዚህ ችግሮቻችንን ለመቀበል እንሞክር። ችግሮቻችንን መቀበል አለብን። ችግሮቻችንን ስንቀበል ደካማ ጎናችንን፣ የእኛን ድካም፣ የኛ ያልቻልንበትን መንገዶችን detail ማየት እንችላለን። ሁለት ደግሞ በይቻላል መንፈስ እንጀምር። በመጀመሪያ አይምሯችንን እናሳምን። አይምሯችንን ካሳመንን አካላችንን ለማሰራት በጭራሽ አይከብደንም። ይህ ቪዲዮ ለተበላሸባችሁ፣ ለፍቅር ጉዳያችሁ፣ ለቢዝነሳችሁ፣ ለተለያዩ ነገሮቻችሁ ይጠቅማል ብዬ አስባለሁ። አመሰግናለሁ። ይህን ቪዲዮ ከወደዱት like ያድርጉ፣ ቤተሰብ ይሁኑ።